ሙዚቃ አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል።
ሙዚቃ ሐራም ነው። ኢስላማዊ ስላሉት እስላማዊ አይሆንም። መልከ ጥፉ
የመጣች ተኝ የእኛ ቤት ሰፊ ነው አሉ። ጭራሽ ሙዚቃ ሀላል ነው ብለው መጡ። እንኳን ትውልዱ እንኳን እንደዚህ ተብሎ እንኳን እናቴ ሞታ እንዲሁም አልቅሽ አልቅሽ ይለኛል አሉ። ትውልዱ እንኳን ሀላል ነው ብላችሁ ቀርቶ ሙስሊም ትውልድ እኮ አሁን ላይ ሙዚቃ ሀላል ነው በሚመስል መልኩ ሁሉም አብዛኛው ሙስሊም ሙዚቃ አድማጭ ነው። እውነት ለመናገር ማለት ነው ሙዚቃ አድማጭ ነው በቃ ማለት ነው። እና ጭራሽ ኡስታዞቹ በዚህ ትውልድ ላይ ቁስል በቁስል ላይ እንጨት ይሰዳሉ፣ ሀላል ነው እያሉ ጭራሽ ልብ እየሞሉ ይገኛሉ ማለት ነው። በፍጹም በፍጹም ከኡስታዞች ሊባል ሊባል የማይቻል ነገር ማለት ነው። በጣም ያሳዝናል። ሐስቡነላሁ ወኒዕመል ወኪል።
ነው። በዚህ 1 ሰዓት ከ20 ምናምን ደቂቃ ውስጥ ግን አንድ የተረዳሁት ነገር ወንድም አደም issue ዎቹን በማንሳት ላይ ደፋር ነው፣ ግን በቂ ደሊል የለውም ሹብሃ ከመፍጠር ውጪ። የተረዳሁት ይሄ ነው። አውቃለሁኝ ብዙ ኸይር ስራዎች እንደምትሰራ ምናምን፣ አላህ ያግዝህ፣ በርታ። ባነሳኸው ነገር ላይ ግን 1 ሰዓት ከምናምን ሌሎች ርዕሶችም ተነስተዋል። በእርግጥ ግን በሙዚቃ ጉዳይ ላይ ሹብሃ ከመፍጠር ውጪ አንድ በቂ የሆነ ደሊል አላመጣህም። እንዲሁም ወንድም እስማዒል አንተንም በመጀመሪያ አላህ ያግዝህ። ይሄ በሚዲያው ላይ እየፈጠርክ ያለውን ነገር አላህ ይጨምርልህ። እንደዚህ አይነት issue ዎች ግን ሲመጡ ማህበረሰቡ ጋር ቢደርሱ ምንድን ነው ጥቅማቸው ብለህ መጀመሪያ ማየት አለብህ። የሆነ ሰው issue ስለፈጠረ ብቻ አይደለም ያንን issue ይዘህ መድረክ ላይ ማቅረብ ያለብህ። ወይ ያንን ሰው challenge ማድረግ የምትችል ከሆነ አንተ አቅርበህ መነሳት ያለባቸውን ጥያቄዎች፣ ብዙ መስቀለኛ ጥያቄዎች ብትጠይቀው ወንድም አደም በእርግጠኝነት ነው የምልህ በቃ ተሳስቻለሁ ብሎ እንደሚወጣ እርግጠኛ ነኝ። ግን አልጠየቀውም። እንደውም ይሁን እንደተቀበልከው እንደተስማማ አይነት feeling ነው እያየሁብህ የነበረው። ይህ ደግሞ ለማህበረሰቡ ወላሂ ነው የምላችሁ 100% መፍሰዳ እንጂ ምንም መስላሃ የሌለው ርዕስ ነው። ወይ አንድ ኡስታዝ ጋብዘህ ከእሱ ጋር አንድ ላይ፣ እኔ የሳዑዲ አንድ ሚዲያ ነበር አሪሳላ የሚባል፣ ሁለት ዓሊሞች ይቀርባሉ። ተቃራኒ ሀሳብ ነው የሚይዙት። በአንድ ሀሳብ ላይ የተለያየ አቋም ማለት ነው። የሚገርም debate ነው የሚደረገው። ሰው በጣም ይማር ነበር። እንደዚህ አይነት ነገር ነበር ማድረግ የነበረብህ አንተ። ወይ አንተ challenge ማድረግ ነበረብህ። ካልቻልክ ደግሞ ሌላ እሱን challenge የሚያደርግ በደንብ debate እንዲደረግ ማድረግ ነበረብህ። ሲጀመር ርዕሱ የተነሳው ርዕስ ለማህበረሰቡ የሚጠቅመው ነገር ምንድን ነው? ይህ ለወንድም አደም የምጠይቀው ጥያቄ ነው። እንደው ትክክል ነህም ብለን እናስብና ደሊሉ ምናምኑን ተውት። አሁን ካለው የማህበረሰባችን እንትን አንጻር የተነሳው ርዕስ መስላሓው ነው መፍሰዳው ነው የሚበልጠው? መፍሰዳው ከበለጠ ለምንድን ነው ያልተውከው? ጥያቄ ነው። ብትመልስልኝ ደስ ይለኛል። ሰላም አለይኩም ወረሕመቱላህ ወበረካቱ።
ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ
ጥቂቶች ናቸው፣ የተወሰኑት ናቸው፣ ሁሉንም አይደለም። ከኔ ኡመቶች መካከል ይመጣሉ አሉ የአላህ መልእክተኛ። የስተሒሉነ አልሒረ ወልሐሪረ ወልመዓዚፍ አሉ። የስተሒሉነ አልሒረ ወልሐሪር አሉ። ሒር ዝሙት ማለት ነው። ዝሙትን ሐላል የሚያደርጉ ሰዎች ይመጣሉ። ወልሐሪር ሐር ልብስን ለወንዶች፣ ለሴቶች ይፈቀዳል። ለወንዶች ሐር ልብስን ሐላል ነው ብለው የሚከራከሩ ሰዎች ይመጣሉ። ወልመዓዚፍ አሉ። መዓዚፍ የሙዚቃ መሳሪያ። ዛሬ የሙዚቃ መሳሪያ ወላሂ ቢላህ ኡስታዝ ነኝ በሚል የሙዚቃ መሳሪያ ይፈቀዳል ብሎ ወገቡን አስሮ የሚከራከር ሰው አይቻለሁ፣ አጋጥሞኛል።
ሲጀመር
ማን ነው የሚከለክለው? ማን ነው ሐራም ያደረገው? ታዲያ ግጥሙማ ምን ችግር አለው? ግጥም እኮ በእስልምና እኮ ችግር የለውም። እነዚህ ይሄ የሙዚቃ መሳሪያዎች ሐራም መሆናቸው ብዙ የቁርአን አንቀጾች ጠቅሰዋል። ከዚህ በፊትም እንደጠቀስ ነው ተጠቅሶባቸዋል። ወልመዓዚፍ ከዛ በኋላ እነዚህ ሐላል ያደርጋሉ።
ሙዚቃ ሐራም ነው። ስለ እስላማዊ ሙዚቃ ስላልከው ማለት ነው። እስላማዊ ጠጅ ይባላል፣ እስላማዊ ጠላም ይባላል። ሰምታችሁ ታውቃላችሁ? ለምን ነው እስላማዊ ሙዚቃ የመጣው?
እስላም ሁሉንም ነው የሐረመው። በአንድ ሐዲስ ነው ደግሞ የሚገርመው። سيكون قوم፣ የቡኻሪ ያለ ሐዲስ ነው። سيكون قوم يستحلون الحر والحرير والخمر والمعازف ይላል። ወደፊት ይመጣሉ ሰዎች ዚናን የሚፈቅዱ፣ አስካሪ መጠጥ የሚፈቅዱ፣ ሐርን ለወንዶች ሐር የሚፈቅዱና ዘፈን የሚፈቅዱ ይመጣሉ ይላል። يخسف الله بهم ይላል። አላህ ይገለባብጣቸዋል። ሐዲስ في صحيح البخاري ነው ያለው። ኸምር ይፈቀዳል እስካሁን አልተባለም አይደል? አልሰማንም። ዚናም ይፈቀዳል ያለ አልሰማንም። ይችኛዋ ተጀምራለች። ዝም አላልንም። በቴሌቪዥንም ተናግረናል። እዚህ ደርስ ላይ አራት አምስት ጊዜ ተናግሬያለሁ።
ለቤተሰብ
እንግዲህ እኔ አንድ ግለሰብ ነኝ። ስለ ሌሎቹ ሌሎቹን ራሳቸውን ጠይቃቸዋለን። ስለ እኔ በኩል ሁላችሁም እሽሀዱ
ሀቅ ሀቅ አለው።
ምስክር ናቸው። ቁርአኑ በተናገረው من الناس من يشتري لهو الحديث ليضل عن سبيل الله የሚለው ላይ ሱረቱ ሉቅማን ላይ በተናገረው መሰረት ሐዲሱ በሰሒህ ቡኻሪ ያለ ሐዲስ ነው። እሱ በተናገረው መሰረት ሙዚቃ ሐራም ነው። ኢስላማዊ ስላሉት ኢስላማዊ አይሆንም። መልከ ጥፉን በስም ይደግፉ ይባላል። ዝም ብሎ ያልሆነ ነገር ጥሩ ስም ስላወጣህለት ጥሩ አይሆንም። ጀለቢያ ለብሶ ስላውረገረገ ሐላል ይሆናል? ታውት ሌላው ዘፈን ከሚሰራው ከምንም አይለይም። የዘፋኞች መሽሁር ያመጡና እስላማዊ ነሺዳ ምናምን ይለዋል። እዚህ የሚባል ነገር የለም። ስለዚህ ሐራም ነው። ሁላችሁም ተጠንቀቁ። በየኪሳችሁ የያዛችሁም ካሉ ጣሉት። ቁርአን አዳምጡ፣ ሐዲት አዳምጡ፣ ዒልም አዳምጡ። የሚጠቅማችሁን ነገር ለሙንከራት ይቁሙ።
በጣም ያሳዝናል። ማለት ሙስሊሙን እንደውም ወጣቱን ከሙዚቃ እራቁ፣ ሙዚቃ ሀራም ነው በምንም መልኩ ቢሆን ብለው ማስተማር ሲገባቸው ለወጣቱ ለሙስሊሙ ወጣት የማይሆን ነገር እያሳዩ ማለት ደሊል የሌለው ሲጀመር ማለት ነው። እንደውም ሙዚቃ ገንያ ሀራም እንደሆነ የራሱ ማስረጃ ቁርአንና ሐዲስ እያለው እነሱ ግን ለሚስት ከሆነ ለቤተሰብ ከሆነ ምናምን የሚባል ነገር የለም። እንደ አጠቃላይ ሙዚቃ ሀራም ነው እስከምናውቀው ድረስ ማለት ነው። ግን አሁን አብዛኛው ሙስሊም የሙዚቃ አድማጭ ቢሆንም እስከምናውቀው ድረስ ሙዚቃ ሀራም ነው። ግን በየዘመኑ የሚመጡ ሙስሊሙን ኡማ ለማበላሸት እንደዚህ አይነት ተሽቢህ እንትን ያመጣሉ ማለት ነው። እና ከነዚህ አይነት ኡስታዞች መጠንቀቅ ይሻላል። ምክንያቱም የእነሱ ምክር እዛው እነሱ ይጠጡት፣ ወጣቱን ለማበላሸት የመጡትን ልንነቀባቸው ይገባል ማለት ነው። በእስልምና የሌለ ነገር ይፈቀዳል ብሎ መንጣት ምን አይነት አቅል እንደሆነ አላቅም ማለት ነው። የዛሬው ቪዲዮዬ ይህንን ይመስላል። አላህ ከሀራም ነገር ይጠብቀን። ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ በዘት ይበልኝ። ወዳችኋለሁ። የፋሚ ቲዩብ ግን ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ።